እንኳን ወደ ፕሎት ቢትስ በደህና መጣችሁ ክቡራንና ክቡራት። ዛሬ ደግሞ ስንኩል ህይወት ክፍል 66ን ይዤላችሁ መጥቻለሁ። ይህን channel subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ቪዲዮን like በማድረግ እና notification በማብራት ድጋፋችሁን አሳዩኝ። አሁን በቀጥታ ወደ ፊልሙ እናልፋለን። አብራችሁኝ ቆዩ። ችናርና ዴኒዝ ፍቻቸውን ለመፈጸም ቮልካን ቢሮ ተቀምጠዋል። ችናር ፍቺውን በፍጹም አልፈልገውም ብሎ ውሉን ሲቀድ ዴኒዝ ልታረጋጋው ትሞክራለች። ችናር ግን የመጣው ይምጣ በፍጹም አልፈታሽም ብሎ ቢሮውን ጥሎ ይወጣል። ኦይኩ ከስራ ወጥታ እየሄደች እያለ አንድ ታክሲ ከፊት ለፊቷ በድንገት ይቆማል። መርተን ነበር። አብረው ምሳ ለመብላት በመስማማቷ ደስ እየተሰኘ ታክሲው ውስጥ አስገብቷት ይዟት ይሄዳል። መልተም የቀጠረቻቸው ሰዎች አይተዋት በመኪና ይከተሏቸዋል። ዴኒዝ ችናርን ተከትላ ወጥታ ለማረጋጋት እየሞከረች ነው። አንቺ ራስሽ እየወደድሽኝ እንዴት ዝም ትያለሽ? ለእናትሽ ብለን እንዴት እንፋታለን? ይላታል። እሷም ምንም እንኳን ካንተ መለየቱ ቢከብደኝም እናቴ ላይ ግን ጀርባዬን ላዞርባት አልችልም፣ እባክህ ፍታኝ እያለች ትማጸነው ገባች። ችናር ግን ከዚህ በፊት በሰዎች ተገፋፍቼ ከአንቺ ጋር ውል ፈጽሜያለሁ፣ አሁን ግን በድጋሚ በሰዎች ተገፋፍቼ ውል አላፈርስም ብሎ ጥሏት ሄደ። መልተም የቀጠረቻቸው ሰዎች የመርት በድንገት ከኦይኩ ጋር መሆን ከዓላማቸው እንዳያስተጓጉላቸው ሰግተዋል። ተኪ እና ሰርዳር kitchen ውስጥ እያወሩ ነው። ተኪ ስለ ኦርሃን አዲስ ነገር ካለ ይጠይቀዋል። ፈህሚ ኮጀቤ እንደ ተኩላ እየፈለገው ስለሆነ ከሱ ቀድመን እኛ ልናገኘው ይገባል፣ መፍዘዝ የለብንም ይለዋል። ሰርዳርም ትዕዛዙን ተቀብሎ ይሄዳል። ፈህሚ ሳዲቅ የሆነ ነገር እንዲያስታውስ እየገፋፋው ነው። ሳዲቅ ለኦርሃን የውሸት መታወቂያና ፓስፖርት ያዘጋጀለት አህመት እንደሆነ ይነግረዋል። በዚህም ኦርሃን የት እንዳለ ሊያውቅ የሚችል ብቸኛ ሰው አህመት ካራ እንደሆነ ይነግረዋል። ሆኖም ግን ስሙን ብቻ እንጂ አህመት ካራ የት እንዳለ እንደማያውቅ ይነግረዋል። በዚህም ፈህሚ አህመትን ደግሞ መፈለግ አዲስ የቤት ስራ ይሆንበታል። ፈህሚ ሳዲቅን ከዚህ እንዳይወጣ ያስጠነቅቀዋል። ያልችን በስልክ ፍቅረኛውን እያናገረ ዓላማውን ለማሳካት ትንሽ ብቻ ጊዜ እንደቀረውና እንድትታገሰው እየነገራት እያለ አሁ ስትመጣበት ከስራ ቦታ እንደተደወለ አስመስሎ ይዘጋዋል። አሁም አባቷ የስራውን ኃላፊነት በጊዜ ሂደት ለሱ ከመስጠት ውጪ አማራጭ እንደማይኖረው ስትገልጽለት እሱም ከስኬታማ ወንድ ጀርባ ጠንካራ ሴት አለች የሚባለው እውነት ነው ለካ እያለ በማወደስ ላይ ሳለ ኤሲን ስታልፍ ታያቸዋለች። በእናቷ ምክር መሰረት የሳይኮሎጂ ባለሙያ ልታገኝ እየሄደች እንደሆነ ስትነግራቸው ያልችን እኔ ልውሰድሽ ብሎ ይዟት ይወጣል። መርትና ኦይኩ ምሳ ሲበሉ መልተም የቀጠረቻቸው ሰዎች በአይነ ቁራኛ እየተከታተሏቸው መሆኑን አያውቁም ነበር። ኦዝጉርም በመካከላቸው ተገኝቶ ኦይኩ ስራ ላይ እያስመዘገበችው ስላለው ስኬት በአድናቆት ትንሽ ካወሩ በኋላ ምነው ችናርና ዴኒዝ ጠፉሳ ብሎ ይጠይቃቸዋል። እነሱም ዴኒዝ እና ችናር በቤተሰብ ግፊት ሊፋቱ እንደሆነ ሲነግሩት ማመን አቅቶት ነበር። ኦዝጉርም ታዲያ ይህንን እየሰማን እንዴት ዝም እንላለን? እንሂድና እነሱንም ቤተሰቦቻቸውንም አነጋግረን እናስማማ እንጂ ብሎ ሲወተውት መርት ሀሳቡን ያስተጋባል። ኦይኩ ግን መጀመሪያ አንተና እኔ ወይዘሮ ሌይላን እንጋፈጥ እስኪ፣ የራሳችንን ችግር ሳንፈታ የሰው አንፈተፍትም ትለዋለች። ሁለቱም በዚህ ጉዳይ ጣልቃ እንዳይገቡ ትመክራቸዋለች። ፈህሚ የድሮ ባልንጀራው ሀምዲ ጋር ደውሎ አህመድ ካራ የተባለ ሀሰተኛ ሰነድ የሚያዘጋጅ ሰውን እንዲፈልግለት ይጠይቀዋል። ሸፍኪ ከአይሴል እና ጃሊ ጋር ቁጭ ብሎ ወጪና ገቢያቸውን እየደመሩ ነው። ገንዘብ የሚያበድራቸው እንኳን በሌለበት እንዴት ብለው ብሩ እንደሚከፍሉ ጨንቋቸዋል። በዚህ ላይ ደግሞ ቮልካን የጠየቃቸው የጥብቅና ክፍያ አለ። ጃሊ ያላትን ሁላ ስለሰጠች ወደ እሷ እንዳያዩ ትነግራቸዋለች። በወንድሟም ተናዳ ፊቷን እያዞረች ታጉረመርማለች። በመጨረሻም ከጭንቀታቸው ጋር ጥላቸው ትወጣለች። ፈህሚ ወደ ቤት ሲገባ ችናር በጭንቀት ሲብሰለሰል ያገኘዋል። ችናር ለፈህሚ ዴኒዝ ፍቺ እንደምትፈልግ ሲነግረው ፈህሚ አፏን ሳይሆን ልቧን እንዲያዳምጥ ይመክረዋል። አይሴልም በበኩሏ የኮጀቤ ቤተሰብን ክፋት እያጎላች ዴኒዝ ጠንከር እንድትልና በውሳኔዋ እንድትገፋ ትመክራታለች። ችናር ስለ እናቱ ኤሲን አንዳንድ ትዝታዎችን በናፍቆት ተውጠው ከፈህሚ ጋር ያወራሉ። ከዛም የዴኒዝ እናት እንዴት አስችሏት ልጇን እንደዚህ አይነት አጣብቂኝ ውስጥ ልከታት እንደቻለች ጥያቄ ይሆንበታል። የራሱም ልብ ሆነ የዴኒዝ ልብ ተስፋ እንዳይቆርጥ እንደሚነግሩት ያምናል። አሁ ሰርዳር ስልክ ላይ ብትደውልም ልታገኘው አልቻለችም። ወዲያው ግን ሳይኮሎጂስቱ ቱንች ደውሎ ኤሲን ዛሬ ወደ እሱ እንዳልመጣች ይነግራታል። ኤሲን ብዙ ነገር ሸምታ ትገባለች። ለምን ሳይኮሎጂስቱ ጋር እንዳልሄደች ብትጠይቃት ስንት ዓመት ብትሄድም ምንም ለውጥ እንዳላመጣላት በቁጣ ተናግራት ጥላት ትሄዳለች።
ጃሌ በስልክ ውስጥ ካለ ሰው ጋር በአስቸኳይ መገናኘት እንዳለባቸው እየተማከረች እያለ ሼፍኪ ሲመጣባት ወዲያውኑ እየተሳሳቀች አስመስላ ስልኩን ትዘጋዋለች። ሼፍኪ ልጃቸውን ለእሷ የዘነበ ለእነሱ ቢያካፋ ብለው ለሀብታም ቤተሰብ ቢድሩም ጨርሶኑ እነሱ ለዛ ሀብታም ቤተሰብ መክፈል ያለባቸው መሆኑ እያስገረመው ብቻውን ያወራል። ገንዘቡን ኬት ሊያገኝ እንደሚችል ሲያስብ ከዚህ በፊት ሰርዳር ለፖሊስ ሪፖርት ስላላደረገው አመስግኖ ምንም ነገር ቢፈልግ በማንኛውም ጊዜ እንዲጠይቀው የነገረውን ያስታውስና ትንሽ ተስፋን አንግቦ ይደውልለታል። ጃሌ አይሴል ጋር ሄዳ ካለሷ ፍቃድ ቢሆንም አንድ ጓደኛዋ የምታውቀው ጠበቃ እንደነበር ለሱ ጉዳያቸውንም ስታስረዳው ችግር የለም እረዳቸዋለሁ እንዳለ ትነግራታለች። አይሴል ግን ቮልካንም ረዳቸዋለሁ ብሎ ነው ይህን ያህል ብር የጠየቀን ትላታለች። ጃሌ ግን በጣም በትንሽ ብር ብቻ እንደሚሰራላቸው ስትነግራት አይሴል ቢሯቸው የት እንደሆነ ትጠይቃታለች። ጃሌም በ30 ደቂቃ ውስጥ ፓርክ ለመገናኘት ቀጥሬዋለሁ ስትላት አይሴል በጣም ትደሰታለች። መርትና ኦይኩ ምሳ እየበሉ ሳለ ኦይኩ ወደ መጸዳጃ ቤት ትሄዳለች። ጃሌና ኦይኩ ፓርክ ውስጥ የተባለውን ጠበቃ እየጠበቁት ነው። አይሴል ታዋቂ ጠበቃ ከሆነ እንዴት ፓርክ ውስጥ ይቀጥረናል? ብቻ የረከሰ ነገር ፍለጋ ጭራሹኑ እንዳንበላ ትላታለች። ጃሌ ግን የጠበቃው ቢሮ ሩቅ እንደሆነና በአጋጣሚ እዚያው አካባቢ ስለሆነ ቢሮ ድረስ ከሚያደክመን ብሎ ነው ትላታለች። በዚህ መሀል አይሴል አሁ እየመጣች ስታያት ጃሌን በማመኗ ትበሳጫለች። አሁን አይሴልም ወደ መጡበት ሊሄዱ ሲሉ ጃሌ ታስቆማቸዋለች። አሁ ድንገተኛ ችግር ያልሽው ይሄን ነው ብላ ትጮህባታለች። ጃሌ ግን ሁለታችሁ ይህን ጨዋታችሁን ካላቆማችሁ እኔ አቆመዋለሁ ብላ ሁለታችሁም እህትማማቾች እንደሆናችሁ አውቄያለሁ ብላ ታፈነዳዋለች። አይሴል ለጃሌ እዚህ ውስጥ ጣልቃ አትግቢ ብላ ታስጠነቅቃታለች። አሁን በፊናዋ እኛን በማስታረቅሽ ምንድን ነው የምታገኘው ጥቅም ብላ ታፈጥባታለች። ጃሌም ምን አይነት ሚስጥር በመሀላችሁ ቢኖር ነው እንደዚህ ዓይንሽን ላፈር የተባባላችሁት ትላቸዋለች። ዴኒስ የሰርጋቸውን ፎቶ እያየች ከነበረበት ስልኳን አንስታ ችናር ጋር ትደውላለች። ከዛም ፓርክ ውስጥ ለመገናኘት ይቀጣጠራሉ። ችናር ከክፍሉ ሲወጣ ኤሲን ቡና አብሯት እንዲጠጣ ትጋብዘዋለች። እሱ ግን ዴኒዝን ሊያገኛት እየሄደ እንደሆነ ነግሯት ሲሄድ ሀዘን ይውጣታል። ሼፍኪ ሰርዳርን አግኝቶ ከጠበቃው ጋር ስለገጠመው የገንዘብ ችግር ይነግረዋል። ሰርዳርም ትንሽ ብር ሰጥቶት የተቀረውን በባንክ እንደሚልክለት ይነግረዋል። ሼፍኪ እዳውን እንደሚከፍለው ሲነግረው የምን እዳ ባይሆን ምን ገጥሞህ ነው ጠበቃ ያስፈለገህ ቢለው ለልጁ ፍቺ እንደሆነ ይነግረዋል። ከዛም ሰርዳር ዴኒዝን አግኝቶ ማጽናናትና ማበረታታት እንደሚፈልግ ሲነግረው ሼፍኪ ስራ ከሌለ አሁን እንሂድ ቤት ናት ብሎ ይዞት ይሄዳል። አሁ እና አይሴል ፓርክ ውስጥ እያወሩ ነው። አሁ ጃሌ ነገር መበርበሯን ከቀጠለች ሌላ ሚስጥር ልታወጣ እንደምትችል ጨንቋታል። ስለዚህ የዴኒዝን ዕዳ ለመክፈልና ነገሩን በቶሎ ለመቋጨት ሀሳብ ታቀርባለች። አይሴል ግን ካንቺ ገንዘብሽንም ምክርሽንም አልፈልግም ትላታለች። አሁ ዴኒዝ የኔም ልጅ ማለት ናት፣ ምንም ቢሆን እንዲህ ስትጨነቅ ላያት አልፈልግም ትላታለች። በዚህም የዛሬው ክፍል ይጠናቀቃል። ቪዲዮን ከወደዳችሁት like ማድረግ እና ሀሳብ አስተያየት በ comment ማሳወቅ ትችላላችሁ። በተጨማሪም ይህን channel subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ደህና ሰንብቱ።